ድሃ ከሆንን መኖር አንችልም፣ አንችልም። ወንጀል ተሰርቶብናል ብለን ስለተናገርን
ሆነ አምናን አልፌ።
ብዛዕባየ ቀሲንኪ ሕደረለዋየ።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው።
እናትን በዚህ መልክ እያስጨነቁ who are you? አንተ ማነህና?
የውንብድና አካል ይሄን ልክ ነው ብሎ የሚያስብ ሰው ጤነኛ ነው ብዬ አላስብም።
መቅደስ ደበሳይ፣ መቅደስ ደበሳይ ምን ነካት?
ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ጤና ይስጥልኝ። በያላችሁበት
ሚስቴ ትወዳለች።
ሚስቴ ትወዳለች። አንተ ምን ነው አይጥ በላብህ? እበት ጫት ትቅማለህ?
ኧረ እኔ ሺሻም አጨሳለሁ።
ለዚህ ነው ስለማትችል ዝም ብለህ ነው ፈስ በፈስ አድርገህ ነው የምታድራት። ለዚህ
ላምጣ ውስኪ ካገጨዋታ old school new school ታሪክ አላታ።
ሰላም የሀገሬ ልጆች፣ it's your boy ናቲ። እንዴት ናችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ምንም እንኳን late ብንሆን እንኳን አደረሳችሁ ማለት እፈልጋለሁ። I hope በዓሉ እናንተ ጋር ጥሩ እንደሄደ። እኔ ጋር ያው እንደምታውቁት ውጭ ሀገር ብዙ በዓል vibe የተለመደ አይደለም። Just ወይ ሰርተህ ነው የምታሳልፈው ወይ ካለፈ በኋላ ነው ከ family ጋር የምትገናኘው። So በእኔም case እንደዛ ነበር። ነገር ግን ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ፣ ቀና ያደርጋሉ የተባሉ ቪዲዮችን በሰዓቱ ይዘን ከተፍ ብለናል። ከእናንተ የሚጠበቀው guys አንድ ነገር ነው። አንድ ቀላል ነገር ነው፣ ግን ብዙ difference ማምጣት የሚችል፣ እሱም ይህን ቪዲዮ እንዳያችሁት፣ ይሄን ሰላምታ እንደሰማችሁ like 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 ማድረግ ነው። ዩቲዩብ like ካላደረጋችሁት የትም አያደርሰውም ቪዲዮችንን። እኛ ደግሞ የዩቲዩብ ጠንካራው ቤተሰብ መሆን የምናሳይበት በሱ በመሆኑ like አድርጉት። በጣም ብዙ ቪዲዮ ነው ያለን፣ ምክንያቱም I think ቪዲዮ last time የሰራነው ሰኞ ስለሆነ በሳምንት guys ሁለት ወይም ሶስት at least ቪዲዮ ለመስራት ነው ያቀድኩት ለእናንተ። እስካሁን እየሄደ ያለው ሁለት ነው፣ ሶስት ለማድረግ ነው እቅዳችን። ሁሉንም ለማየት ወደ ቲክቶክ ስብስቦቻችን።
እነዚህ ሁለት ጥጦች የሚሉትን ሰምተን እንመለስ family። እሺ።
16 ሰዓት አሜሪካ ውስጥ ሰራ ነበር።
ያው እንግዲህ family እንደሰማችሁት ነው። መንሽ ሙርት ይዛለ እንዳት በ30 እና በ40 ዓመታችሁ ደቅ ብላችሁ ሰው መኪና ጋር ቪዲዮ እየሰራችሁ
እኔ በጣም ግራ የሚገባኝ ያስቁኛሉ። እኔ አንደኛ ስድብ አልችልበትም። ገብቷል።
እኔ ነጋ ነቆራ ማለት ነው። እሙሙ የሆነ ፊት ይዛችሁ ማለት ነው። እንደ ከባክ ያለችው አጅላስማ ምናምን ነገር የአያቴን የሸን መቀር ነው መስለኝ። ማርያምን ነው የምልህ፣ የአያቴን የሽንት ቀን ነው መስለኝ brother። ምቹ የሆነ ፊት ይዘህ እሺ ብላ ልትለዋን በቁፋሮ ያመጣው dimple መንሽ እኔ እንደነ እንተና ሽሮ ምናምን በ surgery ያመጣሁት መሰለህ እንደ በጋር የተሰጠኝ ነው በተፈጥሮ አለቀ። በዛ መንሽ
እናትሽን
ከቀበሌ ቤት ወደ ሰው መኪና የሚደረገውን ጥቃት እንቃወማለን።
የእማማ ዝናሽና የመግደላዊት መች እንደሚጸና እግዚአብሔር ያውቀው።
ጠጋ በይ።
እንግዲህ
ቀዳ ነው።
ተቀበሏት፣ ቀዱላት ነው ወይስ ተፉላት ነው? እሷም የተሰጣትን ያዘች፣ ጠጣች። መቼስ ከእማማ ዝናሽ ተገኘ ቀመሰች፣ አጣጣመች። ልክ አንድ ብርጭቆ አንድ ብርጭቆ ጠጪ ያሏት አጣጣመች፣ ጠጣች፣ ተጉመጠመጠች፣ መቼስ ጨረሰችው።
ሴዶ ማርሻል የሚባል ሰው ታኩር እንጀራው ላይ ጥቃት እንደፈጸመ ነው ማየው። ቪዲዮን አይታችሁ ይሆናል። እስቲ እንስማው፣ እንመለሳለን።
ታኩር በ24 ሰዓት ውስጥ ሽቶ ቤት መዝጋት አለብን። ለምን? እንደዚህ አይነት brand ሽቶ ስለሌለ ማለት ዓለም ላይ አነጋጋሪ የሆነ brand ሽቶ አለ። ይሄ አለ ንገረኝ፣ አለ እ? ታኩር perfume ትላለህ? No, no, no፣ Safe Shine Perfume Corner ነው። ዘመናዊ brand brand ሽቶች ሰዎች ቦሌ መሄድ፣ ዱባይ መሄድ፣ ሳውዲ መሄድ፣ ፈረንሳይ፣ አውሮፓ መሄድ ቀረ።
በነገራችን ላይ አካፋና ዶማ አንድ ላይ ሰብሰብ ብለው ጥሩ ቤት ይሰራሉ። እኔ ሴዶ ማርሻል አንዳንዴ ጤናማ ነው፣ አንዳንዴ ደግሞ ጤናማ አይደለም ብዬ እስከ ማሰብ ደርሻለሁ። ምክንያቱም አንድ ጤናማ ሰው እንደዚህ አይነት የወረደ ማስታወቂያ አይሰራም። የወንድሙን ምርት አውርዶ ከገበያ የሚያወጣ ንግግር አይናገርም። በነገራችን ላይ ይህን
ከገበያ አያወጣም፣ ከገበያ አያወጣም። ግን አንድ product ይሄኛው ሀሪፍ ነው ለማለት ሳምሰንግ ላይ ስድብ ጽፈህ መምጣት አያስፈልግም። ይሄኛውን በትክክል ማብራራት በቂ ነው guys።
እናት ልጅ። እኔ guys እንደዚህ አይነት ቪዲዮ ለመረዳት በጣም ነው የምቸገረው። ማለት ከኛ መረጡ ነው አሉ ነው። ካስተዋላችሁ ግን ኢትዮጵያ ውስጥ ወላጅ የሚያስፈልጋቸው ወላጆች እየተፈጠሩ ነው። It's kind of new trend። ወላጅ የሚያስፈልጋቸው ወላጆች።
ብዛዕባየ ቀሲንኪ ሕደረለዋየ ኣልፎን ኣደዋወ።
በጣም ይገርማል። አቤት አቤት አቤት።
ሰላም ነሽ? እንዴት ነሽ ጨበሬ?
ሚስቴ ትወዳለች።
ሚስቴ ትወዳለች። አንተ ምን ነው አይጥ በላብህ? እበት።
ሰኒዬ በፍቅር ነው ሚስቴ የምትወድህ።
አረ በፈጠረ ከአምላክ።
ሁሌ ነው ስላንተ የምትለኝ ሰኒዬ፣ ሚስቴን በጣም ነው የምትወድህ። ዋትና ገላግላይ በእናትህ፣ ይኸው እዚህ አጠገቤ ተኝታለች።
ጫት ጥቅም አለ?
ኧረ እኔ ሺሻም አጨሳለሁ።
ለዚህ ነው ስለማትችል ዝም ብለህ ነው ፈስ በፈስ አድርገህ ነው የምታድራት። ለዚህ ታፈቅርሃለች። አንተ ወንድ ነህ፣ አልጫ ነቃጭበት ልፋጫም ልክስክስ። አንተ ማትረባ ፍየል ነህ። ውረድ ወጠጤ። መሽናን ለይተህ አታውቅ፣ ሚስት ታገባለህ። ሰላም።
መሽና ለይተህ አታውቅ።
እዚህ እንደሌለች እዚህ አለች።
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጄ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
አንድ ያሳዩና።
ማን ነው?
ይኸው ልጇን ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጄ ነው የምታዩት። ኧረ ድረሱልኝ እኔ።
So ልጅቷ ያን ቪዲዮ ሰራች፣ ስህተት ነው፣ በህግ መጠየቅ አለባት። 21 ብሩክ ማን ነው የሰው ቤት ሄዶ እናትየዋን የሚያስጨንቀው ነው? አይደለም እናትየዋን ሊያስጨንቅ ማን ነው የሰው በር ሄዶ የሚያንኳኳው? እዚህ ጋር 193 like አለው። እኔ አሁን ይህን እንዴት እንደምተረጉመው ነው ግራ የሚገባኝ። ጀግና በል እንኳን ገባህ ነው ወይስ እንደነዚህ አይነት comment ኦችን የሚደግፍ ነው? እኔ አላቅም። ብቻ this is በጣም ውንብድና ነው። ይሄ ህገወጥ ነው። ህገወጥነትን በህገወጥነት አትመልሰውም። ልጅቷን የሚጠይቅ አካል ሰው በግለሰብ መክሰስ ይችላል ወይ የሃይማኖት ተቋም መክሰስ ይችላል። መጠየቅ አለባት። ይሄም ግን መጠየቅ አለበት። Because he is ወንበዴ። እናትየው መክሰስ ትችላለች።
ውይ እኔ እጮኻለሁ፣ እጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት
እኔ አንዳንዴ በሰው ተስፋ ማልቆርጠው ብዙ ጤነኛ ሰዎች አሉ። በጣም ብዙ ጤነኛ ሰዎች አሉ። አንተ ማነህ ፈራጅ ያደረገ ምን አይነት ድፍረት ነው? ብዙ comment ነው ያለው። And ይሄ ድፍረት ነው። ይሄ ሰውዬ በ 4K ነው እንደዚህ የሚያደርገው። ቢኒ 21 ሚዲያ ነኝ ምናምን በጣም ነው የሚያሳፍረው።
የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን፣ ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። ይቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ።
ይሄን መጨረስ አልችልም። በጣም ነው ውስጤን የሚያቃጥለው። ምክንያቱም ይሄ ትልቅ ውንብድና ነው guys። አንድ ግለሰብ በግሉ ባጠፋው ጥፋት፣ በግሉ በሰራው ስራ ቤተሰቡን ሄደ የምታስጨንቅ የውንብድና አካል ይሄን ልክ ነው ብሎ የሚያስብ ሰው ጤነኛ ነው ብዬ አላስብም።
Hi guys፣ የቲክቶክ ተመልካቾቻችን፣ እስቲ በአንድ ቪዲዮ መተናል። እስቲ አንድ ማጓየርን አይተናት እንምጣ። እስቲ
እሷ ደነሳ እኛን ሲሆን ልከተል ነው። እስቲ ሽሩ አይተናት እንምጣ።
አይተናት እንምጣ እስቲ።
Oh my God.
ምኑን ቀና ትለዋለህ? አራዳ ልጅ እንደዚህ የተዘጋ የካፌ ዣንጥላ መስለኝ።
ለአንቺ አሁን ዳንስ ሲሰሩ support እኮ ነው የሚያስፈልግሽ። ደግሞ ወገኛ ነሽ፣ ቁምጣም አድርገሻል። ሙሉ ሸሚዙን አታረጊው።
የአንተ ቁምጣ እኮ ለእኔ ፓንት ነው።
በጣም ቀፋሚ ከመሆኑ የተነሳ ስትወለድ ማለት ነው ፊትን ሳይሆን እግርን አንዴ ሳሙ። እንደዚህ ቀጠሮ ያለባት ቅማል መስለ።
ሲኖ እየመጣብህ ነው ከኋላ ቀለኛ።
አንዴ ነገር ያለው brother ኡ ክፍለ ሀገር ሄዶ ኦሞ ወንዝ ነኝ ይለዋል። አንድ ኦሞ አምጣልኛል አለው።
ትለብሳለች እኮ ሸሚዝ ታደርጋለች።
ሸሚዝ ወገኛ ነች። እንደዚህ ስነ ዜጋ አስተማሪ መስለኝ። የምሬን እኮ ነው። ከቁመቱ ፊት ይረዝማል። የኢትዮጵያ Special Force በገመድ ወርዶ አይጨርሰውም።
ወይ
ቀሳቢ ፊት።
ለምን ደግሞ ፈልገው ነው የሚያመጡት እንደዚህ አይነት ቪዲዮ?
የጥቅምት አበባ የጥቅምት አበባ ነሻሉ ወያዋችሁ ሰዎች ሙሉ የጥቅምት አበባ የጥቅምት አበባ ነሻሉ ወያዋችሁ ሰዎች ሙሉ የጥቅምት አበባ።
አንተን ይዘን ነው ወይ 2018 የተቸገር ነው ይላል። ኧረ ፍቱት፣ የምር ፍቱት። በዓል ሽሮ ስትበላ ድመት አይታ ከጎረቤት ጉበት ሰርቄ ላምጣልህ ስትል
ይህን ቪዲዮ ላለመስራት ብዙ ከራሴ ጋር ታግያለሁ፣ ግን ደግሞ አላስቀምጣለኝ። በዚህ ሰዓት እዚች እናት ጋር መሄድ የነበረብን አይዞት እናቴ አይዞት፣ ልጆት እርኩስ መንፈስ ይዟት ነው እንዲህ ያደረገችው።
እውነት እኮ ነው።
እርኩስ መንፈስ በዚህ ይገለጻሉ። እርሶ አይሸበሩ፣ እኛ ልጆቹ አለንሎት ለማለት ነው። እናትን በዚህ መልክ እያስጨነቁ who are you? አንተ ማነህና ነው ሲጀመር ማነህ? ምንድን ነው? ምን መብት አለ? ምን መብት አለ? የሰው ቤት ገብታ እንደዚህ በርብረህ ምናምን እሷ የታለች ለማለት ምን መብት አለ? ልጅቷ ያደረገችው ወንጀል ነው። ወንጀል ደግሞ በህግ ይጠየቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ደግሞ የህግ ክፍል አላት።
እውነት ነው።
የህግ ክፍል የህግ ስርዓቷን ያካሂዳል። አንተ እንደ ማንኛውም አንድ single እንደኔ ኢትዮጵያዊ ነህ፣ ኦርቶዶክስ ነህ። እዚህ ውስጥ ያለህ አቅም በህግ ትጠየቅ ማለት ነው። እንዳንተ አይነት ሰዎች ነገ ሲበዙ የተለያየ እምነት ውስጥም እንዳንተ አይነት ሰዎች ይበዛሉ ከዚህ በኋላ። ከዛ የሆነ ሰው ትንሽ ሲስት፣ የሆነ ሰው የሆነ ነገር ሲያደርግ ቤቱ እንሂድ ቤቱ እንሂድ ግር ልክ ክርስቶስን በመንጋ እንደሰቀሉት አሁንም ደግሞ
ይሄ የወንበዴ ቡድን ነው ማለት ጉዳቱ guys በጣም ዘርፈ ብዙ ነው። አሁን እንደዚህ ብለው አሁን እሺ እሱ upset ሆኖ ዝም ብሎ በስሜት ተገፋፍቶ ሄደ እንበል። ሌባ ይሄን opportunity ይጠቀመዋል። ነፍሰ ገዳይ ይሄን opportunity ይጠቀመዋል። በቃ complete lawlessness ነው የሚፈጠረው። ሰለጠን አልሰለጠን አይደለም፣ ሰብአዊ አይደለም። የሰው ቤት አንኳኩተህ ኑ እንግጠም፣ ደግሞ ከካሜራው ጀርባ እኮ ብዙ ሰው ነን ምናምን ብሎ የሆነ ኩራት ውንብድናው ላይ ኩራት ያለው አንድ ወጥቴ።
በመንጋ የሰው ልጅ የሚሰቅል ሰው ይፈጠራል ማለት ነው። እንዴ ስለ ቅዱስ ጳውሎስ የምናወራ ሰዎች፣ ስለ ትህትና የምንሰብክ ሰዎች፣ መገፋት ህይወታችን ነው የምንል ሰዎች እንዴት በዚህ ልክ aggressive እንሆናለን?
አሁን እኮ እርግጠኛ ነኝ እኮ ይህን ሰውዬ ጠጋ ብለህ ብትመረምረው በእንደዚህ የውንብድና ተግባር ፈጣሪ ሊያስደስት ነው እኮ። በሱ ቤት የፈጣሪ የ Republican Guard ነው።
ሱዙኪ ቪታራ ተሽከርካሪ ሀሳቡ ይብለጥና በ500,000 ብርን ብትጀመር እንስማማ።
እሺ።
Let's go.
ነው። እኔ ከፑማ ሊፍት PLC ነው የመጣሁት። ስላመጣ ያው
ቆይ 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 ቆይ፣ ደግሞ ፑማ ውስጥ ገባ። የሆነ ጊዜ fintech ነበር አይደል? ዘረፈ መሰለኝ እሱ። እሺ።
100,000 ብር ከሆነ መነሻው ጨረታም ስለሆነ እየጨመርን እየጨመርን እንሄዳለን። 100,000 ብር ልጨምርና እኔ 600,000 ብር ቢሆን።
ይህንንም በጎ ዓላማ
ቀድሞ ቀድሞ ይሄ meme ላይ እንደሚወጣ subconsciously ስለሚያውቅ ማለት ነው እየጨመረ እየጨመረ ስለሚሄድ 600 ላድርግ 600 ላድርገው።
1.5 ሚሊዮን አድርገን
መቼም ወደ ሌላ እንደማትሰጥብን እርግጠኛ ነኝ። 2 ሚሊዮን እንዳድርገው።
ብዙ ሰው ብዙ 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 ሰዎች ድርጅት
ምን ውስጥ ነው የገባሁት? እናታችሁን ስንት አለሌ አለሌ የበዛበት ምን ያነጫጭ
TikToker ላይ መሸቀል ለምደህ real ሀብታም ስታገኝ ትንሽ ይከብዳል። አዎ።
መቅደስ ደበሳይ፣ መቅደስ ደበሳይ ምን ነካት? የሁላችንም ጥያቄ ነው። እስቲ ይህን ቪዲዮ እንየው።
ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ጤና ይስጥልኝ። በያላችሁበት መሪዎችም፣ ሚኒስትሮችም፣ ኃላፊዎችም፣ ሙዚቀኞችም፣ ሰዓሊዎችም፣ ቀን ሰራተኞችም፣ ገበሬዎች ሁላችሁም እዚህ ትልቅ እንግዳ ይዘን መጥተናል። እኔ አቅራቢዋ
በነገራችን ለአንድ የማይካደው ሀቅ መቅደስ ደበሳይ
በዚህ ሚዲያ እኔ ትልቅ ነገር አይቼ አላውቅም። ትልቅ እንግዳም ትልቅ አቅራቢም እኔ ይቅርታ አድርጉልኝ፣ ትልቅ ትልቅ ነገር የለም። ምናልባት ትልቅ screen ከኋላው፣ ምናልባት ትልቅ screen ከኋላው።
በጣም ቆንጆ ድምፅ ያላት ዲሲፕሊን ጋዜጠኛ እንደሆነች በሁሉም ዘንድ ተወዳጅ ናት። ሁሉም ሰው ይወዳታል። ኢቢኤስ ላይ ያለች ያላት performance ገራሚ ነው። ነገር ግን ትንሽ ያላት ነገር ሰዎች ዘንድ ትንሽ ቅያሜ እየፈጠረ ነው። የምታሳያቸው act ኦች ትንሽ ቅር ያሰኛል። ለምንድን ነው እንደዛ የምትሆነው? ሰው ስለሚወዳት ነው አስተያየት የሚሰጠው። አሁን እዚህ ፕሮግራም ላይ ይህን ሰው አቅርባ የምታወራበት መንገድ እኔ ብዙም ደስ አላለኝም። ሌላውም እንደዛ ነው። ይህን ሀሳብ ይጋራል። አሁን በቅንነት copy link share አድርጉልኝ። የሁላችንም ሀሳብ እንደሆነ ግልጽ ነው። ምንድን ነው የተፈጠረው ነገር?
አርቲስቶች ዩቲዩብ ብዙ ጊዜ ሲከፍቱ ጥሩ አይሄድም። አይታችሁት ከሆነ ደስ አይልም። እኔ አሁን ገነት በጣም ባለፈው ስናወራ ነበር አይደለ? She's good actor እኮ፣ በጣም አንደኛ actor ነች። ሞጋች ጋር የነበራት performance ውሳኔ ላይ ግን አንድ ዩቲዩብ ስትከፍት ግን በሽተኞች መጥራት ላይ ነው የሚጠመዱት። ለምን እንደሆነ አላውቅም። ጤነኛ ሰው ጠርተን ለምን የሆነ fruitful ነገር አንሰራም? በሽተኛ አምጥቶ አባቴ እንዲህ ሲያደርግ ሰማሁት ምናምን። Sorry guys, sorry guys, like እያደረግን።
መቼም እግዚአብሔር ሴት ልጅ ያስቀየመ እውነት እግዚአብሔርን ይቅር ይለዋል ብዬ አላስብም። በቃ የበደለ እውነት ስማ፣ እኔ አሁን ወንድ ልጅ ነው የወለድኩትና የመጀመሪያው role የሚሆነው ሴት ልጅ አክብር ነው። በቃ እንዴት አድርጌ እንደማሳድገው ነው የማስበው። እውነት።
የመጀመሪያ role ኤ ሴት አደርገዋለሁ እንደ መስሎኝ ነው፣ ደንግጬ ነው።
ስማ፣ እግዚአብሔር ይቅር አይላችሁም ወንዶች እንደዛ የምታደርጉ፣ ሴት ልጅ የምትበድሉ በእውነት ይቅር አይላችሁም። ስማ።
ጨዋነቷ ያምራል እና ተለያዩ ማለት ነው። ከዛ what happened? እኔ ዩቱብ ላይ በነገራችሁ ላይ especially couple ምናምን I'm not interested couple ኦችን ለማየት ማለት ነው። ከዛ from trusted sources what happened ብዬ ጠየቅኩኝ ማለት ነው። ምንድን ነው ማልቱ ማልተኤ ብዬ ስጠይቅ ሰውየው ልጁ ማለት ነው ይህ አጭር ቁንዝር እናትየውና እህትየው በቤቷ ጉድ ጉድ ብሎ አፋቷት። Mother ሊያገቡት ነው ልጆቱን። Like ምን አገባ ማለት እኔ ማይገባኝ።
ዜናው ያለ ስድብ አይሆንም። እናቱ ምንድን ነው?
Like የባል እንትኖች ማለት ነው፣ የባል እናት ልጄ ናት መጥኖ ምናምን ሲሉ ምናምን ማለት ነው። እኔ አሁን በጣም ተጠንቅቄ ማወራው መወዳቸው family ዎች ስላሉኝ ነው። እኔ ገብቷቸዋል። ግን እሺ ነን ኢሳ ግን አራት ሴትን እንኳን አደረሳችሁ ውዶች።
ያው እዚህ ቪዲዮ ላይ tag ተደርገን ነው guys፣ እናንተም tag ማድረግ ትችላላችሁ። @ናትናኤል ትዕግስቱ፣ let's go።
እነዚህ ልጆች እስቲ ከፍ ልበላችሁ ትንሽ እስቲ።
ይደበራል እንዴ እዚህ ጋር ገብቶ ምን
አንተ ምን ሆነህ ነው? ህልምን ልም በል እንጂ አጋጣሚ እኮ ነው የገባሁት።
ያተነ የውሸት ዘፋኝ።
እኩያ በሁለቱ እንደመጡ በአንተ ምክንያት፣ እናቴ ትሙት በአንተ ምክንያት ይሄኛውና ይሄኛው።
በል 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 አንተ
ተረጋጋ፣ ተረጋጋ። ቆይ አልሆንልህ ሲል ማክስ ማስላጥ ጀምረሃል። አሁን ደግሞ ተረጋጉ፣ የዘንድሮ ቲክታከሮች ተረጋጉ። ተረጋጋና
ምንድን ነው የትኛው ማክስ ነው የሚላጠው?
ተረጋጋ አንተ እንዴ ጨብሰህ ገብተህ ነው ዛሬ። ተረጋጉና አውሩኝ እንጂ ሰላምታ እኮ ነው የገባሁት።
ተረጋግቶ ማክስ ምናምን ትላለህ።
በቃ ተረጋጋ እንዴ። ፓስፖርት አላችሁ?
ምን
አይደለም። ለምን? ኧረ ተው፣ እኔ በክፋት አይደለም።
Style፣ ኧረ ችግር
እሺ ችግር አለን ፓስፖርት።
ስራ ስላለ ነው።
ኧረ እስጢፎ አንተ መጮቻ
ዱባይ ስራ ስላለ ነው። በክፋት አትዩት። ፓስፖርት ካላችሁ እኔን አውሩኝ።
አለን ፓስፖርት እንዴት አይኖረንም? ወጣት አለ እንደ ስጢፎ።
በቃ ችግር የለውም። እሺ በቃ በውስጥ አወራሻለሁ።
እንሞክርበታለን።
ያራዳ ልጅ እዚህ ከመሆን ይሻላል። በቃ እዛ መርከብ ጥገና ምናምን ነው። እሺ አባቴ እወዳችኋለሁ የእኔ አባት።
መርከብ ጥገና።
መወፈር የመባረክ ምልክት ነበር።
እውነት ነው።
ለመወፈር እንበላ ነበረ። ተስማምቷታል። አቤት እንዴት አይነት ባል እንዳገባች፣ እንዴት እንዳማረባት ብታይ ይባላል። ድሮ ትልቅ የባሳን ላም አስመስሎ ሲይዝ ሴትዮዋን እንዴት እንደያዛት አይደል? በደንብ ነው የያዛት ብታይ፣ ቂቤ እኮ ነው የሚጠጣው።
በስመ አብ።
ይሄን ውፍረት የተስፋ መቁረጥ እንትን ነው። ወጣ ስትሉ ከሀገር ምን ሆነ ነው ተስፋ እንዴ stress እያረክ ነው እንዴ ምናምን ነው የሚባለው።
ሐቂ።
ተስማማ አይባልም። እኛ ሀገር የዞረብን ስለሆነ አንቺ እንዴት ነው ያማረብሽ እንባባላለን።
ይሄ ደግሞ የትኛው fitness ቤት ነው ትላለህ?
ጠጣ ባሉካ መቼ ሰጣ ያ ባሉካ ሀብታሚ ሀብታሚ ሶሬሳ ባሶሪ ሶሬሳ ሶሬሳ ባሉካ ጋሽዬ ሀብታሚ ijoollee ሰላሌ።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
እንደዚህ አይነት ሰዎች አሁን አሁን በጣም እየበዙ ነው። ባለፈው እንደ እፎይ አይነት የሙስሊምን ሃይማኖት በማስቆጣት፣ እንደነ ያሬድ ያለ በተደጋጋሚ ኦርቶዶክስ ላይ ቤተ መቅደስ ውስጥ እንዲላክ በማለት እውነት መንግስት ጠበቅ ያለ ውሳኔ መውሰድ ያለበት በብሔር እና በሃይማኖት እየገቡ የሚያበጣብጡን ሰዎች መንግስት ካልገባበት አይፈሩም።
ፍቅር ሲይዝም አይገርምም?
የሌላ ሃይማኖት ቀይራችሁ ለምን ትነካላችሁ? ያንን የነበራችሁበት ሃይማኖት ምን አስነካችሁ? እዛ ጋር ሄደ በመንካት ይመስላል እምነት የምታገኘው፣ ያንን ሃይማኖት በመርገጥ ይመስላል እምነትን የሚጨምረው አይደለም። እንደውም እግዚአብሔር አይለቅህም። በእምነት ልታሳይ እንጂ በአፋ አይደለም፣ በመርገጥ አይደለም። እቺ ልጅ ደግሞ ከሀሳብ አልፎ ወደ ተግባር ነው የገባችው። ጨምድዳ ጣለችው። ተግባር ነው ይሄ። እንደ ማቃጠል ወይም እንደ ዛፍ ማለት ነው። ተግባር ፈጽማለች ከመጥፎ ሀሳብ ባሻገር ማለት ነው። ይቅር ይበልሽ በእውነቱ እንደዚህ አይነት ጭንቅላት
እውነት እኮ ነው። እዚህ ጋር comment ኡ ሽቡት እብድ የተባለው ጤነኛ ሆኖ ሲገኝ።
መረጃው በጣም ያሳዝናል። በልጅነት የፍቅር አምላክ ይቅር ይበልሽ። እውነት መንግስት አንድ ሊል ይገባል። በብሔርና በሃይማኖት የሚገቡ ሰዎች በየትኛውም መንግስት ሳያዳላ ከሌ አባ ከሌ ሳይል አንድ ይበል። ምክንያቱም ይህ sensitive የሆነ ነገር ነው።
ቲክቶክ መጠቀም ከጀመርን በኋላ እኛ ላይ የተፈጠሩ ነገሮች፣ አንድ ነገር ላይ በትዕግስት መቆየት አንችልም።
እውነት ነው፣ እውነት ነው።
እናቴና አባቴ በጣም ብዙ ስራ እየሰሩ እንኳን እኔ ብዙም ውጤት አላመጣም ነበር፣ ረብሽ ነበር። እነሱ ናቸው ይህን እድል እየሰጡኝና ሙሉ ህይወቴን ያስተካከሉልኝ። ሙሉ ህይወቴን ያስተካከሉልኝ።
ሙሉ ህይወቴን ያስተካከሉልኝ።
በጣም ደስ ይላል። በቃ እንደገናም የተወለድኩ ነው የመሰለኝ። መቀየሬ በጣም ብዙ ነገር አለው። ለእነሱም ብዙም ባይመስላቸው ለራሴ እንኳን በጣም ብዙ ነገር life በቃ ህይወቴ ሙሉ ነው ያስተካከለልኝ።
ግን እኮ እግዚአብሔርን ይሄ እኮ ጥሩ አይደለም፣ ልክ አይደለም። ይሄ እኮ ልጁ stress እያደረጉት ነው ማለት እኮ ነው። ልጁ እኮ ልጅ ነው መሆን ያለበት። አንዳንድ ውጤቱ ዝቅ ሊል ይችላል፣ ሊጨምር ይችላል። ይሄ እኮ እዚህ ሀገር ቢሆን እንደው ቀምተው ይቀሟቸውና ሰዎቹ እስር ቤት ይገባሉ። አይደረግም እኮ።
አባቴ እዚህ መኪና ችግር ሊብሬ ነው፣ ሊብሬ ነው። ሶስተኛ ወገን።
አንተ ምን ሆነሃል? በእናትህ ምንድን ነው ስልክን በቀጠቅጥ ማታነሳው?
እንዴ የአራዳ ልጅ።
አለው ስንት የደወልኩኝ በእናትህ።
ደውለሽ ነበር እንዴ?
ምን እሺ ነው አታይም? ስልክ አታይም?
ምን እዚህ እኮ ስራ ላይ ሆኜ እኮ ነው ባሌስትራ ገጭቼ በእናትህ።
ኧረ እባክህ።
እንዴ አንቺ ሁለት missed call፣ ሁለት missed call ልመልስልሽ?
ደውያለሁ። መልስልኝ።
የምር የምታወሪኝ ነገር አለ?
አዎ አሁን ደውል በእናትህ።
አየ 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 ኧረ ይኸው አልሰራ ብሎኝ ነው፣ አልሰራ ብሎኝ ነው።
ደውልልኝ በጣም ፈልጌ እኮ ነው።
Hello ውጅ አለሽልኝ?
ወይዬ አለሁልህ።
ደውለሽ ነበር በኋላ።
የአረብ ሀገር ድኩማን እየሰማሽ ነው። Coin ሽን ያዥ ነው የምትባይ። ፍሉሱን ወጠር አድርገሽ ጠብቂ። ወደ ሀገር ቤት ስትሄጅ ወይ ጅብሪል ወይ ገብርኤል ጸበል ነው የምትሄጂው። ቢዝነስሽን ያዝ አድርጊው፣ ሳንቲም ግን ደብቂ ነው የምትባይ። ሀቢባ ጋር ሄደሽ ደግሞ coin አታውርጅ። ምን አባሽ ያደርግልሻል?
ልንገርህ ስለ ሀቢባ ደግሞ ሞጣ።
ቀጥይ።
የዳኒ ሮያልን ቪዲዮ like አታርጊ። ይኸው እየበዙ ነው። በጣም ደግሞ ወርደው ነው የሚበዙት፣ ተሻሽለው አይደለም። የማዳም ቅመም please።
ሞጣ ስለ ሀቢባ ልንገርህ። ይኸው ሀቢባ ማለት ነው አሁን ይሄ ሰክሰስ የሚባል እሱ ጋር ይሄ የምትሰራው የምታሻሽጠው ቤት የለም። አሁን በእሱ ራሱ በአንድ ወር ማለት ነው ወደ 3 ሚሊዮን ብር ነው የምትነግድባቸው።
ይቺው ሀቢባ ይቺው አንድ አውራጣት የምታክሏ ሴትዮ።
አዎ፣ አንድ ሰው ማለት ነው አንድ ዕጣ ብቻ አይደለም የሚቆርጠው፣ ጅል ስለሆኑ የመዳም ቤት የሚሰሩ ልጆች ማለት ነው። አንድ ዕጣ ብቻ አይቆርጡም። እስከ 8፣ እስከ 9፣ እስከ 10 ትኬት ነው የሚቆርጡ ጅል ስለሆኑ ማለት ነው።
ምን አይነት ጅል ነው አንቺ? ይሄ አበባ ይሄ አዛባ ተሸካሚ የአማራ ገበሬ ልጅ አፈሩ ቢዩ አንቺ የማዳም ቅመም ጭንቅላትሽን ነበር ማፍረስ። ይችን እኮ በ concentration camp ከተሽ መጨረስ ነው። ቀጥይ እስኪ እርገጭ አፈሩ ቢዩ።
ሽንትን ጠራርጌ ያለች ፓምፐርስ ትለብሳለህ እንዴ? ለምን በቃ እንግዲህ ሽንትን ጠርጌ ማለት እንደዚህ ነው ትርጉሙና በእንደዚህ አይነት መንገድ react እንድናደርግ ነው እና
ይሄ ለማዋረድ
መንገድ በዛው አያይዤ ልንገር ብዬ ነው እንጂ እሱን አስቤ አይደለም። ግን just ሰዎችም react ጥያቄ ብዙዎች አሁን የሽንት ጨርቅ ይለብስ ነበር እንዴ ነበር comment አይተህ ከሆነ ከስርና የእነሱንም መልስ የእሷንም ነገር አያይዤ ልንገር ብዬ ነው። Guys ዬ ፋኒ በ gift ባርኩልኝ። አክብሮ ጥሪ ስናቀርብለት ነው የመጣው። Please እና ቃላችሁን አክብሩ እሺ። እና ይህን ጥያቄ እስቲ weird ነው ይገባናል፣ ግን እስቲ ምን ለማለት ተፈልጎ
Social media ላይ እስከመጣሽ ድረስ ሁሉን ነገር accept ማድረግ አለብሽ እና እዚህ ጋር እኔን ለማዋረድ የኔን ስም እንትን ለማለት ይሄ የሰራችው ቪዲዮ በአጠቃላይ እኔን ለማዋረድ እስከሆነ ድረስ ሽንት ብላ ሳጨርሰው ነው እንትን ያለችው እና እኔም ተቆራርጦ ነው ያየሁት። Normally ሙሉ ቪዲዮ ራሱ ገብቼ አላየሁትም። እዚህ ጋር እኔን ለመስደብ እኔን ለማዋረድ እስከሆነ ድረስ ዳኒም brother በዚህ አጋጣሚ በጣም ተናዶ እንዴት እንደዚህ ይሄን ያህል normally ከእሱ ጋርም ብዙም እንደዚህ የተቃረነ ግንኙነት አልነበራቸውም። አሪፍ ግንኙነት ነበራቸው እና እንደዛም ያለችበት ምክንያት እኔን ለማዋረድ የተነሳ እስከሆነ ድረስ ሽንት normally ወንዶች ያንጠባጥባሉ ወይ ሽንት ቤት ምናምን በሚለው በዛ አይነት እሱን የሽንት ቤት እንትኑን ስጠርግ እያሳየች እንደዚህ አይነት ነገሮች በቃላ እነሱ ዝርክርክ ነገር ናቸው ለማለት ነው። እናቴ እንኳን መስክራለች። እኔ በጣም ጫማ
አላንጠባጥብም።
ገብቼ ልጥ ብዬ ልተኛ ወይስ ወደ ስራ ልሂድ? እባክህ ልተኛ፣ የራሱ ጉዳይ ሺህ ዓመት አይኖር ግን አዎ ልተኛ። ኧረ ምንም አይመጣም። ግን የቤት ኪራይ ኬት አባቴ አምጥቼ ነው የምከፍለው። ብሰራ አይሻልም? እተኛለሁ። አዎ ወደ ስራ ልሂድ። እንቅልፍ እንጀራ ይሆናል፣ የቤት ኪራይ ይሆናል። አይሆንም። ቤት ልሂድ ወደ ስራ። እማማ አስካሉ እንዴት አደራችሁ? ሰላም ነው ወይ?
እንዴት አደርክ ውሮ?
በቃ ወደ ስራ እየሄድኩ ነው። ቤቱን እያያችሁልኝ። እሺ።
እሺ ውሮ፣ መልካም ውሎ፣ መልካም ውሎ።
እሺ፣ አመሰግናለሁ። ደህና ዋሉ። እንግዲህ ምንድን ነው ደግሞ እዚህ ማምሸት? ምን አገባኝ? ልሂድ። እዚህ ስንኳ ተትኮሳት ሄደ። እኔ ግን እዚህ ብተኛ ነበር። እንዴት ይመቻል ቦታ። እንዴት ደስ ይላል። ኧረ ረፈደ፣ በእናትህ ሂድበት። ቶሎ ቶሎ ልሂድ እንዳይቆርጡብኝ ነው የማረፍድ ከብለው እዚህ ጋር ሰው እየመጣ የሚሸናብን እንዴ! ኧረ አግማማችሁ ስፈ ኧረ በለው። እዚህ ጋር ደግሞ እንዴት ነው የሚገማው? በእናታችሁ ሰው ቤት በኩል ስራ ሄድ እንዲቀር እንዴ? ልስራ ልስራ ልስራ። ምንድን ነው? አሀ ረስቼ እኮ ለካ ስራ የለኝም። ገብቼ
እንታ ትሰራም።
እና ቅድስት ወደዚህ ትምህርት ቤት የመጣችበት ምክንያት የነበረችበት ትምህርት ቤት ወንዶች ስለሚያስቸግሯት ነው። በቁንጅና ምክንያት ነው እንዲህ የምትሸፋፈነው። አሁን የቱ ጋር ትቀመጥ የሚለውን ነገር ለማወቅ የቱ ጋር ብትቀመጥ። ኧረ teacher እኔ ጋር ትቀመጥ ምን ችግር አለው? የእህቴ ስም ቅድስት ስለሆነ ያው እንደ እህቴ አያታለሁ፣ ችግር የለውም። ኧረ እባክህ ሌላስ በእናትህ። ኧረ teacher ይቀደዳል እንዴ? ባለፈው የቤቱ የስለት ልጅ ነኝ ብቸኛ ልጅ ነኝ ምናምን እያልክ እየሰከስከን አልነበር እንዴ? እና እሱ ባለፈው ነው በቃ በመሀል እህቴ ተወለደች። ምንድን ነው? ዝም በል በቃ አንተ በእናትህ። ኧረ ዝም በል በእናትህ teacher። ይኸውልህ እኔ ትምህርቴ ላይ ያለኝን አቋም ታውቃለህ አይደለ? በቃ የማስጠናው የሆነ የማግዘው ተማሪ እፈልጋለሁ። ስለዚህ በቃ እኔ ጋር ትቀመጥና ያው ልርዳት። እሺ እሳቴ። ኧረ እባክህ፣ ኧረ teacher እንዳሰማኝ በእናትህ። እንዴ ባለፈው civics እየተማረ ማለት ነው ኢትዮጵያን የሚመራው ፓርቲ ምንድን ነው ተብሎ ሲጠየቅ ቶማስ ፓርቲ ብሎ መልሶ አስተካከለ ሲባል ዴ ፓርቲ ያለ ልጅ ነው የማይረባ። ቆይ ቆይ ቆይ፣ እንዴ ሰዎች hold on፣ ምንድን ነው ለአንድ ሴት እንደዚህ መሆን? ለምን sigma አትሆኑ? ለምን sigma አትሆኑ? ምንድን ነው ለአንድ ሴት? Teacher አንድ ነገር ልንገር አይደለ፣ ገደል ትግባ አንፈልጋትም። እንደውም ልንገር አይደል፣ አስወጣ ከዚህ class። ምን አይነቶቹ ናቸው? እሺ
You thought I was feeling you?
አንተ እባክህ ዝጋ። ምን አይነቱ ነው? ዝጋ ዝጋ። ይቅርታ እንዴ ተነካክቶብኝ እኮ ነው። የአንድ ቤት ተነካክታለሁ ብዬ እኮ ነው። ዝጋ እባክህ ሲያስጠላ። ምን አይነቱ ነው? አረ teacher እኔ የምለው ግን ማለት ነው በቃ እኔ ብቻዬን ነው የምቀመጠው አንድ አመቱ ሙሉ። ለምን እኔ ጋር አትቀመጥም? ምንድን ነው እንደዚህ እንዴ? እሱ የሳሚ ቦታ አይደለ እንዴ? ምን ሳሚ ዛሬ ስላልመጣ ነው እንጂ እሱ ጋር እንደ የሚቀመጠው። አንተ ምን ሆነህ? ምን አገባህ አንተ? ምን አገባችሁ?
አንተ ሳሚን በሴት ልቀይረው ነው? ኧረ ላሽ
አገባህ አንተ? ምን አገባችሁ እናንተ ነህ? አረ ወደዛ ሄዱ ሲያስጠላ። አንዴ አንዴ በቃ ተማሪዎች እኔ እንኳን ሪዛችሁን እንዴት ሴትን ማማለል ትችላላችሁ የሚለውን ነገር ብዬ ነው እንጂ እዚህ ጋር የምትመለከቱት ሳሚ ነው፣ ያው ጓደኛችሁ ነው። ሳሚ 5 mark ኡን መተህ ውሰድ እሺ። እዛ ጽፍላለሁ mark list ላይ። በቃ ደህና ሁኑ እናንተ አሪፍ ናችሁ ግን
እኔ ጋር ትቀመጥ ትምህርት ቤት እያለን it was a real struggle, guys, I ain't gonna lie.
ሆነ አምናን አልፌ ይኸው ጭኛለው።
እያለቀስክ ቪዲዮ መቅረጽ It's crazy በራሱ ትንሽ ወጣ ያለ ነው። እያለቀስክ post ማድረግ እና ደግሞ #ኢትዮጵያ፣ #ሀበሻ ቲክቶክ ማድረግ ደግሞ I think it's በጣም ትልቅ level ነው። ትልቅ level ማለት እንዴት ነው የሚመጣልህ? Like አሁን በደንብ እያለቀስኩ ነው፣ እስቲ ይህቺን moment save ላድርጋት፣ የሆነ ጊዜ የሆነች ግርግር እፈጥርበታለሁ።
አሁን ሲፈልግ ጉራግኛ እየጨፈረ ለክርስቶስ አመሰገንኩ ይላል። ትግርኛ እየጨፈረ ክርስቶስን፣ ጎጃምኛ፣ ጎንደርኛ፣ ኦሮምኛ እየጨፈረ ለክርስቶስ ነው ይላል። ነው ማንን ነው መታታለሁ? እንደዚህ አይነት የለም። በመንፈስ ቅዱስ ያልተመራ መዝሙር ከጌታ አይደለም፣ አይደለም። ማጭበርበሪያ መንገድ ነው፣ ማመስገኛ መንገድ አይደለም። አሁንም beach ዳር በቡታንታ ሆናችሁ የምትለቁ ሴቶች እየተባረካችሁ ሳይሆን እየተቀሰፋችሁ ነው። ዘፈንን ቀይረ መዝሙር አድርገ የምትዘምር ከጌታ አይደለም፣ ተቀስፈሃል። አይደለም። የጌታን ለጌታ ትሰጠዋለህ፣ የዓለምን ለዓለም ትተዋለህ። ዓለምን ትተሃል እንደ ወደዚህ የምትመጣው ሁሉ ነገር ትተህ መስቀሌን ተሸክመ ተከተለኝ አይደል የሚለው ጌታ። ስለዚህ ያንን ካላደረግን ቤታችን እየፈረሰ ነው የሚሄደው። የድፍረት ወንጌል እንዳይመጣ የጥበብ መጀመሪያ እግዚአብሔርን መፍራት ከሆነ በእግዚአብሔርን በመፍራት እናመስግነው። ክርስቲያን ወንድምና እህቶች በመፍራት በመንቀጥቀጥ
ፍየል ከመድረሷ ቅጠል መበጠሷ እየተባለ ነው።
እንዴት ነህ? ሰላም ነው?
ሰላም ብያለሁ። ቀጥይ። ከየት ነው?
እኔ አሁን የምኖረው ዱባይ ነው።
ዱባይ ዱባይ። እናቴዋ እንኳን ደህና መጣሽ።
አመሰግናለሁ። በጣም ነው የምወደው፣ እግዚአብሔርን በጣም አድናቂ ነኝ።
የእነ ሀቢባ group ነሽ ወይስ የነ ቤታ?
እኔ ማንም group አይደለሁም።
ይመችሽ የኔ ማር፣ የኔ ማር እናቴዋ። እንትንሽ ራሷ ድምፅሽ ራሱ ያስቴር አወቀ ናት። በእውነት በእውነት ቆንጆ ነሽ። በቃ ዝም ብዬ ስስልሽ እንደዚሁ በድምፅሽ ስስልሽ ቆንጆ ነገር ነሽ። ቆንጆ ነሽ።
አላውቅም እንግዲህ ሰው ፊት የሚቀርብ ካለ ብዬ አስባለሁ።
እንዴ እንዴ፣ ማን ያስወለደሽ ደግሞ አረብ ሀገር?
አይ የእነሱ ልጅ ነው እንጂ።
አይመስለኝም፣ አይመስለኝም። እነዚህ ፓኪስታን ምናምን ይንቀሳቀሳሉ የሚባል እናንተ እውነት ነው?
በእውነት የእነሱ ነው። ያው እግዚአብሔር እንደዛ አይደለም አይደለም።
ፓኪስታን ደግሞ ይዛችሁ ገብታችሁ ሌላኛው ዘመነ ካሴ የፋኖ መሪ ነኝ ብሎ የዛሬ 100 ዓመት ይነሳል። የአረብ ሀገር ሴቶች ኧረ ተው ይዛችሁ እየገባችሁ ነው አሉ። እኔ
ነው በእውነት እኔ እንደዛ አይደለም፣ እግዚአብሔርን አይደለም የምሰራበት ቦታ ነው።
ደግሞ ፓኪስታን ሊዋጋ ነው።
ለቤተሰብ ብር ሳትልክ ደውለህ እንኳን አደረሳችሁ ስትል።
ጤና ይስጥልኝ። እንኳን አደረሳችሁ።
ተው እሱን ዝም ብለህ ቀጥል። ምኑን ያደርሰናል ብለህ ነው? ለየትኛው ኑሮ ነው የሚደረሰን? ደረሰ። ይህ ዝም ብሎ መቼም እኔ ማስመሰል አቁሙ። እንኳን አደረሰን።
ሀገር ሁሌ ገና ነው። ቀጥል ቀጥል፣ አንተ ቀጥል።
ሀገሩ እየተቃጠለ
ጤና ይስጥልኝ።
ከነብልግናዎት እናፈቅሮታለን። አስባሳ ድፈረኝ፣ ስማ ድፈረኝ ትላለች። ተመልከት።
ጉድ እኮ ነው።
ሚስቴ ታፈቅርሃለች። ይሄ እኮ ነው ጉድ እኮ ነው።
ሚስቴ ታፈቅራለች is crazy. The only thing that I achieved from 2017 plus was በህይወት መቆየት guys. በህይወት መቆየት ቀላል አይደለም። So shut up and ተመስገን።
ምንድን ነው?
ትሰሚኛለሽ? አንቺ የኔ እስክትሆኚ ድረስ አልፈታሽም። እሺ?
እዚህ ቆመህ ትቀራታለህ እንጂ መቼም አታገኘኝም። እሺ?
እኔ ፈልጌ አጥቻለሁ። እሺ?
ቪዲዮ እኮ እኔ አንቺ ካልሆንኩ ምናምን ከሚለው መጀመር ይችላል። መምታት ምን አመጣው?
እንዴት እንደምታስጠላ!
ቆይ አንቺ ማንን ተማምነሽ ነው ያቺ ዶሮ የመሰለች እህትሽን?
ልቀቀኝ! ይኸውልህ ደግሜ እሷን ስም ብታነሳ አስቀይምሃለሁ። እሺ?
ዶሮማ ዶሮ ናት። ልክ እጂ ነው።
ለምን አትደባደቡም?
አንቺ ጥፍሽ እንዴት አባቱ ነው ደስ የሚለው።
ይሄ ምን አይነቱ ደረቅ ነው እንዴ?
የአንቺ ፍቅር እኮ ነው ያደረቀኝ።
አሁን ልቀቀኝ፣ ልሂድበት።
ጥፋቴን ሳልቀጣማ አትሄጂም።
ምን ትቀጣለህ?
ያበደ ዶሮ ልጋብዝሻ።
ከኋላ የምታዩትን ልጅ የምታውቋት ካላችሁ it's okay፣ ከሌላችሁ ግን ልዩ ትባላለች። ትላንትና አንድ ቪዲዮ ለቃ ነበር። ብዙ ሰው ስላየው ምናልባት አይታችሁት ሊሆን ይችላል። እውነት ለመናገር እኔ ቪዲዮን ገና እንዳየሁት የእውነት ነው የደነገጥኩት። የእውነት ክውን ያልኩት ማለት ነው። ማለት በ2018 በአዲስ ዓመት በበዓል ወቅት ምን ገጠማት፣ ምን እንዲህ post ቪዲዮ ቀርጾ የሚያስፖስታት ሀዘን ገጠማት ብዬ ደንግጬ ነበር። በኋላ caption ላይ የጻፈችው ነገር የሚያረጋጋ፣ ደስ የሚል፣ ለሌሎች ለብዙዎቻችን ተስፋን የሚሰጥ ነውና በመጀመሪያ አንቺን እንኳን እግዚአብሔር አበረታሽና እንኳን አንቺን እዚህ ያደረሰሽ። ከጻፈችው አጠር ያለች ጽሁፍ ላይ መሀል ላይ አንድ በጣም የወደድኩት ቃል ስላለ እሱም ስለሱ ቪዲዮ መስራት ፈልጌ ነው። ዋናው አለመሞት ነው። ዋናው አለመሞት ነው እንጂ ሁሉም ነገር ያልፋል። ሁሉን ነገር እግዚአብሔር ያስተካክለዋል። ጽሁፉ ላንብብላችሁ። ይህ ቪዲዮ እንደ ምስክርነት ብቻ ይታይልኝ። እኔ ሀዘኔን record የማደርግ ሰው አይደለሁም።
አይ post ማድረግ ሰው ነኝ ነው። Post record post እኮ ነው የተደረገው።
ግን በዚህ ዓመት ብዙ ከባድ ጊዜያትን አሳልፌያለሁ። የዚህ ቀን ግን እንደሚያልፍና እንደምመሰክር አስቤ መሰለኝ የቀረጽኩት። ይህ ዓመት ለኔ የተሰበርኩበት፣ እንክትክት ያልኩበት፣ ሞት ይሻላል ያልኩበት፣ የህይወቴ አቅጣጫ ሙሉ ለሙሉ የተገለባበጠበት ዓመት ነው። እዚህ ጋር በሶስት ቃላት እንደምጽፈው ቀላል አይደለም። ህይወት የማይቀጥል፣ መተንፈስ፣ መራመድ፣ መብላት፣ መጠጣት የማልችል መስሎኝ ነበር። እውነት ለእኔ ብቻ ሳይሆን በዙሪያዬ ላሉ ሰዎችም አይመስላቸውም ነበር። ግን መድኃኔዓለም አበረታኝ። እውነት እርሱ ከተጻፈውም ከተመሰከረለትም በላይ ነው። አፍርሶ መርሳት መስራት ያውቅበታልና አፍርሶ ሰራኝ፣ አበረታኝ፣ አቆመኝ። እውነት shame ያዘኝ፣ አፈርኩኝ። የእሱ ምሕረት በለጠ። ንግግር የምችል ሰው አይደለሁም እንጂ ብዙ ምላችሁ ነበር። ግን መድኃኔዓለም እድሜ ይስጠንና
አሪፍ ነው፣ አሪፍ ነው።
ታዋቂው ድምፃዊ እኛ ሰፈር አካባቢ ሊስትሮ ስራ ጀምሯል ብለውኝ ላየው እየሄድኩ ነው። ኑ እስኪ አብረን እንየው፣ ተከተሉኝ። ኑ ኑ።
ፎቶዬን አይቼው የልጅነቴን።
ሰላም ወንድሜ፣ እንደምን አለ?
ሰላም፣ እንዴት ነው?
እንዴት አለልኝ? ሁሉ ሰላም? እንዴት ነው? አሁን ሙዚቃን ዩቲዩብ ላይ አይቼ ነበርና እጅግ በጣም ደስ የሚል ሙዚቃ ነው የሰራው። ጓደኞቼ ናቸው ያሳዩኝና የሚገርም ነው ስላቸው እዚህኛ አካባቢ እኮ ሊስትሮ ጀምሯል ስራ ብለውኝ ላይና ላወራ እና ከቤተሰቦችም ጋር እንደዚህ እንደተዋወቃቸው ነበር የመጣሁት።
Okay፣ አኩቻ እውነት ስለጠይቀኝ ስለመጣ በጣም አመሰግናለሁ።
እስኪ ተዋወቃቸው እስኪ።
እሺ፣ ሰላም ሰላም፣ ወንዴ ቶኒ እባላለሁ፣ ድምፃዊ ነኝ። ያው ዛሬ ደግሞ እዚህ ጋር ነን፣ ነገ ደግሞ የቱ ጋር እንደምንሆን እግዚአብሔር ያውቃል። እንግዲህ Thank you በጣም ስለመጣችሁ።
የምር ነው
ሙዚቃውን እንዴት ነው የሰራው? እጅግ በጣም ደስ የሚል ነው። ሙዚቃው ከአንተ ህይወት ጋር ይገናኛል። አሁን ስሰማው እጅግ ነው ያስገረመኝ። መቼ ነው ይላል ሙዚቃው ላይ እና
አዎ፣ ሙዚቃው የራሴ እውነተኛ ታሪክ ነው። ግን ከህልሙ ለመድረስ የሚሮጥ ሰው ሁሉ ታሪክ ነው ብዬ አስባለሁ። እና መቼ ነው ያው መቼ ነው የምደርሰው ነው ዋና ሀሳቡ። ለሁሉም ሰው ይሆናል። ሁሉም ህልሙ ጋር ለመድረስ የሚዳክ
እውነት ከሆነ ያሳዝናል።
ድሃ ከሆንን መኖር አንችልም አንችልም። ወንጀል ተሰርቶብናል ብለን ስለተናገርን እኛ እንዴት ነው መኖር የምንችለው? ቆይ እስኪ ንገሩኝ ንገሩኝ። በቃ እኔ ከፈለኩ አሁን ልሙት፣ ግን ለምን ወንጀል ተሰርቶብኛል እያልኳችሁ ነው። ለምን ለምን? እሱ ማን ነው? ማን ነው እሱ? እሱ ማን ነው? እስኪ ንገሩኝ ንገሩኝ እስኪ ማን ነው እሱ? ስለዚህ የኢትዮጵያ ሕዝብ እንዲመለከተው የምፈልገው ነገር አንዱ ይሄ ነው። እኔ ልጄ አንድ ነገር ብትሆን ወይ ሚስቴ አንድ ነገር ብትሆን እኔ አንድ ነገር ብሆን ግን ሰይፉ ነው የሚጠየቀው። ይኸው በጌታ ፊት ይኸው ሰይፉ ይጠየቃል። ከመጠየቅ ወደኋላ አይልም።
So ይሄ ነገር ሙሉ መረጃው የለንም። At least ይሄ ቪዲዮ ብቻ ነው የተለቀቀው guys፣ ግን በጣም እንዳገኘ ነው የምናቀርበው ይሆናል ማለት ነው።
ሙሉ ነው እንዴ ጠፋው?
ሙሉ እኮ ነው። ወደ 200 ሊገባ የደረሰ subscribe ነው ሙሉ የጠፋው።
እኮ ምን ተፈጠረ?
አላውቅም። ማለት
በዚህ ቪዲዮ ምክንያት ወይስ በሌላ ጉዳይ ነው?
አሁን እንደዚህ ቀጥታ የምነግርህ ነገር የለም። ግን በቃ ነገሩ viral ሲሆን ከዛ በፊት ዩቲዩብ viral አይደለም፣ ገባ እንዳልኩ ደግሞ ይሄ positive ያየውም አካል አለ። እዛ ውስጥ ደግሞ በምስል የሚታዩ በቅጽበት በፈጸሙት ወንጀል የሚያዝንባቸው family፣ የሚያዝንባቸው ቤተሰብ አለና እነሱ ነገሮች እኔ ጋር ጫና አምጥተዋል። ለምሳሌ claim የሚያደርግ ማህበረሰብ ይኖራል።
እና በምን እንደሆነ አላውቅም። በሳምንቱ ባይገርም 1 ሚሊዮን አልፈን ነበረ እሱ ቪዲዮ ዩቲዩብ።
በጣም ያሳዝናል። የምር I swear to God ማለት ካሜራ እንደነበረ obviously ይታወቃል። ይሄ ነገር publish ከመደረጉ በፊት መናገር ወይም ለሱ state ማድረግ ይችላሉ። ለሰራኸው crime worry ብታደርግ ይሻል ነበር። ከሰርቼ ቪዲዮ ከተፈረደብኝ በኋላ ወጣ ከምትል crime ኡ ነበር point of focus መሆን የነበረበት። ግን ያው እንለያያለን እኛ ሰዎች። ዛሬ ቪዲዮ ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።